በአንድ ወቅት የህንድ የነጻነት አባት በመባል የሚታወቁት ማህተመ ጋንዲ ከተከታዮቻቸው ጋር እየተወያዩ ሳለ አንደኛው እንዲህ ሲል ጠየቃቸው። ባቡጂ፣ እነዚህ እንግሊዞች በገዛ ሀገራችን መጥተው እየጨቆኑና እየገደሉን ነው። እስከ መቼ ነው ዝም የምንላቸው? ሕጋችን ዓይን ለዓይን ወይም ዓይን ያጠፋ ዓይኑ ይጥፋ ይላል። ለምን እርምጃ አንወስድባቸውም? ሲል ጠየቃቸው። ጋንዲም በተረጋጋ መንፈስ ጥያቄውን ለጠየቀው ወጣት መለስ አሉና እንዲህ አሉት። ዓይን ያጠፋ ዓይኑ ይጥፋ የሚል ሕግ ቢተገበር ጠቅላላው ዓለም ዓይነ ስውር ይሆን ነበር። የበቀል መንገድ ጥፋት ፍጻሜው እልቂት ነው። ጠላቶቻችን ያደረጉብንን ክፋት ራሱን መልሰን ብናደርግባቸው የእነሱ የጥፋት መንገድ እኛም ደገምነው ማለት ነው። በቀል የደካሞች ይቅርታ የጠንካሮች መገለጫ ነው። እኛ ደግሞ ጠንካራ ሕዝብ ነን። በይቅርታ በሰላማዊ መንገድ ነፃነታችንን እንቀናጃለን አሉት። ምንጭ ከማዕዘኑ ወዲህ፣ ደራሲ ዳግማዊ አሰፋ፣ ከገጽ 160 የተወሰደ። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ውድ ኤርትራውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝትዝት ትርፍርፍ ይበልልኝ። አዱገነት ነኝ። ለዩቲዩብ ቻናሌ አዳዲስ የሆናችሁ subscribe በማድረግ እንደተለመደው ቤተሰብ እንድትሆኑ መክራለሁ። ውድ የሀገሬ ልጆች፣ ዛሬም ለእናንተ ያስተምሯችኋል፣ ቁም ነገር ያስጨብጧችኋል ያልኳቸውን አጫጭር መጣጥፎች መርጬ መጥቻለሁ። በምስሉ ላይ የምትመለከቱትን ቪዲዮ እየቃኛችሁ ጆሯችሁን ለእኔ ስጡኝ። ወደ ጽሁፌ ከማለፌ በፊት በዚች አጭር ቪዲዮ ፈታ እንድትሉ ጋበዝኳችሁ። ውድ አድማጮቼ፣ በዚች አጭር ቪዲዮ ዘና ፈታ እንዳላችሁ በማሰብ ወደ ትልቁ መልእክቴ ወደ ሆነው የዛሬ ጽሑፍ አልፋለሁ። ከበደ ሚካኤል በአንድ መጽሐፋቸው እንዲህ ይላሉ። እጥር ብጥን ብሎ ሲቀመጥ እንዲህ ይነበባል። ሁለት ሰዎች ገበያ ተገናኝተው ማር ይገበያያሉ። በመሃል ገዢው ማሩን ሊቀምስ ሲል ጠብ ይልበታል። ጠብ ያለውን ልትቀልብ በአካባቢው ያለች ወፍ ቱር ብላ በራ ትመጣለች። ወፏን ያየችው የሻጩ ድመት ወፏን ዘላ መቅለብ፣ ይህንን ያየው የገዢው ውሻ ድመቷን ሊያንቅ መወርወር፣ በውሻው ድንገተኛ ዝላይ የተደናገጠው የሻጭ አሽከር መሳሪያውን አቀባብሎ ውሻውን ጠበሰው። ይህንን ያየው የገዢ አሽከር ደግሞ በተራው የማንን ውሻ ማን ይገላል ብሎ እሱም መሳሪያውን አቀባብሎ ውሻውን የገደለውን አሽከር በጥይት። ሻጭ በዚህን የገዢ አሽከር ድርጊት ደሙ ፈልቶ የማንንስ አሽከር ማን ይገላል ብሎ የገዢን አሽከር እንካቅመስ። ገዥም ሻጭን በጥይት። ይህንን የሰሙ የሻጭ ዘመዶች ወገኖች የተገደሉ ብለው ንቅል ብለው መጥተው ገዢን መግደል። የገዢ ዘመዶች በተራቸው ተጠራርተው ወጥተው ከሻጭ ዘመዶች ጋር ቅልጥ ያለ ጦርነት። ይህ ሁሉ ለአንዲት ጠብታ ማር ነው። የተወደዳችሁ ውድ አድማጮቼ፣ እያችሁ ጸብ እንዴት እንደሚጀምር። አንዲት ጠብታ ማር ይህን ሁሉ ጸብና መዘዝ ይዛ መጣች። እጅግ በጣም አስተማሪ ነው። በዚህ ላይ አንድ ነገር ላስታውሳችሁ። ታሪኩን ካነበብኩት ቆየው ቢሆንም የውጫሌን ስምምነት ውል ዙሪያ ሁሉም ሰው ገና ስላልገባው ሲደሰት አንድ ጥጉን ይዞ ሲታዘብ የቆየ ሰው ለአፄው በጻፈው ደብዳቤ 17ኛዋን አንቀጽ በደንብ እንዲያዩ ከመከረ በኋላ እንዲህ ብሎ ነበር። ጃንሆይ፣ አንዲት ክብሪት አይደለችም ወይ ጫካ የምታነደው ብሏቸው ነበር። የተወደዳችሁ ውድ አድማጮቼ፣ ወደሚቀጥለው መጣጥፍ አለፍኩኝ። ጠብቁኝ። የተዘጋ ቁልፍ፣ ኤፍሬም ስዩም። የተዘጋን ጎጆ፣ የተቆለፈን በር፣ የተራበን ሕፃን ለመክፈት ሲታገል፣ በቃላት ሰንሰለት የታሰረን አጥር ማን ዘጋው እያለ ጎበዙ ሲያማርር፣ ሌሊት ይመስለኛል ተኝቼ በህልሜ ከአንድ ታላቅ ባህር እጠፋ ላይ ቆሜ፣ የተዘጋውን በር የቆሙት ሲያንኳኩ፣ ተስፋ የቆረጡት ወድቀው በየመስኩ ተመልክቼ ነበር በትንሿ ዕድሜ ከእንቅልፌ ላይ ባለች በህልም ጊዜ። ለካስ በዚያች ሀገር እያንኳኳ ነበር ትውልድ የሚኖረው እልሁ በርትቶ በሩን እስኪሰብረው። አዎ፣ በዚያች ሀገር አባት በልጅ ላይ ቆልፎበት ነበር ባዳ በተሰራ በታላቅ ብረት በር። የዚያች ምስኪን ሀገር ቁልፉ ግን የጠፋው ከደጅ አልነበረም፣ ውስጥ ጓዳዋ ነው። እውነት የትኛው ነው? ፍሬ ነው አበባ ወይስ የፍሬ ግንድ? መጥፎ ነው ተብሎ ተጥሎ የሚማገድ ቁልፉን የጣለው ነው በሩን የሚሰብረው ከተጠያቂነት ነፃ የሚባለው? እና በዚች ሀገር መፍትሄ የሚባለው ቁልፉን ማግኘት ሳይሆን በሩን መስበር ላይ ነው። እውነት የትኛው ነው? ፍሬ ነው አበባ ወይስ የፍሬ ግንድ? መጥፎ ነው ተብሎ ተጥሎ የሚማገድ ቁልፉን የጣለው ነው በሩን የሚሰብረው? አዎ፣ በዚች ሀገር የእናቶች እንባ የሰማያትን ቀዷል። ሕፃናት ጩኸት እግዚአብሔር ፊት እንደ ጭቃ ሆኗል። አዎ፣ በዚች ሀገር የሚያንኳኩ እጆች ቁጥሮችም ጨምረዋል። ተስፋ የቆረጡ እርማችን ነው ያሉ ባህር ተሻግረዋል። እኛስ ለምንድን ነው ለዘመን ዘመናት በሩን የምንመታው ቁልፉን ዘግተውበት? በዚች ሀገር እኮ መፍትሄ የሚባለው ቁልፉን ማግኘት ሳይሆን በሩን መስበር ላይ ነው። ኤፍሬም ስዩም እንደጻፈው። ተወደዳችሁ ውድ አድማጮቼ፣ አሁንም በዚህች አጭር ቪዲዮ ዘና ፈታ በሉልኝ እና እመለሳለሁ።
Hello.
Hello, sir.
Hellos. شو hellos?
مراحب.
Who's Mr. Karam?
I am Mr. Karam.
Okay.
I am transistor.
شو لا، شو ترانزستور؟
ترانزستور يعني أنا بدي ترجم.
Translator.
Translator.
Hello, please.
I am Translator.
Can I talk to him?
I am ما تحكي، دخيل وجهك، فوتنا بالحيطان.
هاي الفيزا من هون.
Mr. Karam.
Yes.
What's the purpose of your trip?
Terrorist.
What?
He is terrorist. He is very big terrorist.
Cancelled.
شو؟
Out.
شو terrorist؟
Terrorist يعني سياحة.
Tourist، tourist، يا الله لا يوفقك.
شو قلت أنا؟
لك راحت الفيزا.
إيه، تروح الفيزا، غلطنا بهالحرف، شو هالمشكلة إذا راحت؟
هذا الحرف؟
إيه، هذا هو، شو فيها الله؟
የተወደዳችሁ ውድ አድማጮቼ፣ በጣም ፈታ ዘና ያደረገኝ ቪዲዮ ነው። ቪዛውን አበላሸበት አሜሪካን ከመሄድ ማለት ነው። ወደሚቀጥለው መጣጥፍ ያለፍኩኝ፣ ጠብቁኝ። ሐውልቱ። በአንድ ወቅት በአንድ ጥንታዊ አለቃ የተገነባ ሐውልት ያለው ከተራሮች ማዶ ይኖር የነበረ ሰው በራፉ ላይ አቀርቅሮ የቆየውን ሐውልት ከቁብም አይቆጥረውም። አንድ ዕለት ከከተማ የመጣ አዋቂ በቤቱ አጠገብ እያለፈ ሳለ ሐውልቱን ይመለከትና ይሸጠው እንደሆነ ባለቤቱን ይጠይቀዋል። ባለቤቱ ሳቀ። ይህንን ደደብና ቆሻሻ ድንጋይ የሚገዛ ሰው በጸሎት እንኳን አይገኝም አለው። ከከተማ የመጣው ሰው ይህንን ብር በልዋጩ እሰጥሃለሁ አለው። የሐውልቱ ባለቤት በአግራሞትና በደስታ ተዋጠ። ሐውልቱ በዝሆን ጀርባ ላይ ተጭኖ ወደ ከተማ ተወሰደ። ከብዙ ቀናት በኋላ ከኮረብታማው አካባቢ የመጣው ሰው ከተማውን እየጎበኘ ሳለ ከአንድ መደብር ፊት ለፊት ብዙ ሰዎች ተሰብስበው ተመለከተ። የአንድ ሰው ድምፅ ከሁሉም ልቆ ከፍ ብሎ ይሰማል። ወደ ውስጥ እየገባችሁ በዓለም ላይ ተወዳዳሪ የማይገኝለትን ቆንጆ ሐውልት ዳብሱት። ይህንን ድንቅ የጠቢባን ሥራ ለማየት የሚያስፈልገው 2 ብር ቁራጭ ብቻ ነው። ከኮረብታዎቹ የመጣው ሰው 2 ብር ከፍሎ ወደ መደብሩ ሲገባ እሱ ራሱ በአንድ የብር ቁራጭ የሸጠውን ሐውልት ተመለከተ። ወዳጄ፣ ዛሬ ዋጋ ያልሰጠነው ነገ እጥፍ ዋጋ ያስከፍለናል። ካሊድ ጅብራን ነበር ይህንን የጻፈው። ተወደዳችሁ ውድ አድማጮቼ፣ አሁንም በዚህች ቪዲዮ ዘና ፈታ በሉ፣ እመለሳለሁ። እንደተከታተላችሁት መርፌ ሊወጋት ሲል ሽሮ መብያውን ጋማ ብላ አስለፈለፈችው። ወደሚቀጥለው መጣጥፍ አለፍኩ፣ ጠብቁኝ። የ high school ተማሪ ሆኜ እጅግ ከማረሳቸውና በጣም ከምወዳቸው መጽሐፎች፣ የፍቅር መጽሐፎች የሮሚዮና ጁሌት አንዱ ነው። ሮሚዮና ጁሌት ከበደ ሚካኤል እንደጻፉት ማለት ነው። ያው ትርጉም ነው። ከገጽ 14 ጀምሮ እንደሚከተለው ቀንጨብ አድርጌ ያቀርብላችኋለሁ። በጣም የምወደው part ስለሆነ ማለት ነው። ጁሌት እንዲህ ትላለች። ሮሚዮ ሮሚዮ የልቤ ወለላ፣ እባክህ ለውጠው ስምህን በሌላ፣ ፍቅራችንን ገደል ሆኖ የሚያግደው፣ ቂም በቀል ስላለ ኃጢአት የወለደው፣ እኔም ዘሬን ልካደ አንተም ዘርን ካደው፣ የእኔ አባት ለአንተ አባት የእናንተ ዘር ለኛ መሆኑን አትርሳ ባላንጣ ደመኛ። ሮሚዮ ይቀጥላል። ይህን አልዘነጋም ጁሌት ይሰማኛል። ነገር ግን ምን በቀል ምንስ ቂም ይገኛል? ምንስ ጠላትነት ስታስቢው በሰው የፍቅር ማዕበል የማይደመስሰው። የእኔ አባት ላንቺ አባት ቢሆንም ባላንጣ፣ እኔ ወድሻለሁ ነፍሴ እስከምትወጣ። ጁልየት ትቀጥላለች። ማነህ አንተ ከዚህ የቆምከው ከደጄ፣ በዓይኔ የማላይህ የማልነካህ በጄ፣ ጨለማ የለበስክ የፍቅር ማዕበል፣ የልቤ ነበልባል ስምህን ማን ልበል? ሮሜዮ ይቀጥላል። በአንቺ ፍቅር ብቻ የሚኖር ከርታታ፣ የቀን ብርሃን ሸሽቶ የመጣ በማታ፣ አንቺም በመውደዴ ከራሱ አስበልጦ ያለ ስም የቀረ ስሙንም ለውጦ። ጁልየት ትቀጥላለች። የአጥራችንን ግንቡን ትልቁ አይበገር፣ እንዴት ነው የገባህ አንተ ሳትቸገር? መቼ አጥር ብቻ ትልቁ ጉድ ትቼ፣ ደግሞም ይገሉሃል ቢያዩህ ዘመዶቼ። ሮሚዮ ይቀጥላል። ፍቅር ስለሆነ ጉልበቴና ክንፌ፣ ግንቡ ሳያግደኝ መጣሁኝ አልፌ፣ ጨለማም አጥርም ሳያሰናክለኝ፣ እንዴት ያለ ሰው ነው የሚከለክለኝ? ገላዬ ከገላሽ አጽምሽ ከአጽሜ፣ ስጋዬ ከስጋሽ ደምሽም ከደሜ ተቀላቅሎ የሚኖር በተገኘ ቦታ፣ ጁሌት ከዚህ ወዲያ ምን አለ ደስታ? ይቅር ደና ይሁን ዓለም ከነቂሙ፣ እዚህ እኔና አንቺ እስከ ዘላለሙ፣ መቃብር ሆኖልን የጸጥታ ገዳም፣ ከዚህ ጀምሮ እንኖር በሰላም። ከሚወዱት ጋር እንዲህ ጎን ለጎን ምንኛ መልካም ነው አፈር ትቢያ መሆን። ሮሚዮ መርዝ ጠጥቶ ሞተ። ጁሌት ከሰመመኗ ነቅታ፣ አወይ ሮሚዮ የኔ ሆደ ባሻ፣ አንተ እኔን ስትፈልግ እኔ አንተን ስሻ፣ ብቻህን ሄደሃል ሰው ቀርቶብኝ ሳትል፣ የጭንቅ ወዳጅህን እኔን ሳታስከትል፣ አልቀርም ጠብቀኝ ባለህበት ቦታ፣ ኩባያ ባዶ ነው የለውም ጠብታ። አንተ ቢስ ስስታም ንፉግን መኮኔ፣ ጨልጠህ ጠጣኸው ሳታስቀር ለኔ። አልሰራህም አንተ ባለቤቴ፣ እስቲ ልታወቀው ይግባ በስለቱ፣ አንጀቴን ለጩቤ ይሁነው አፎቱ። በሮሚዮ ጩቤ ሆዷን ወግታ ሞተች። እጅግ በጣም የሚገርም ፍቅር ነው የሮሚዮና ጁልየት። ይህንን ሮሚዮና ጁልየትን መጽሐፍ ያነበብኩት እንደነገርኳችሁ የ high school ተማሪ ሆኜ ነው። ግን ከጭንቅላቴ ውስጥ ሁልጊዜ የማይጠፋም ምን አይነት ፍቅር ነው! አባትና እናቶቻቸው፣ ቤተሰቦቻቸው ባላንጣ ደመኞች፣ በደም የሚፈላለጉ ናቸው። ፍቅር ግን የማይፈነቅለው ድንጋይ የለም። ፍቅር ያሸንፋል ማለት እንዲህ ነው ወዳጄ። ውዳችሁ ውድ አድማጮቼ፣ ወደሚቀጥለው መጣጥፍ አልፋለሁ፣ ጠብቁኝ። ሁልጊዜም እንደምናገረው እጅግ በጣም ከምወደውና ከማደንቀው ጸሐፊና ተውኔት ጋሽ ስብሐት ገብረ እግዚአብሔር መጣጥፍ የተወሰደ ነው። ወዳጄ፣ በቀን ሶስት ጊዜ ትበላለህ፣ ገላህን መሸፈኛ ልብስ አለህ፣ ቀን ደክመህ ውለህ ማታ የምታርፍበት ጎጆ አለህ። እንግዲያውስ እወቅ፣ አንተ በዓለም ላይ ካሉት ከ75% በላይ ሰዎች የተሻለ ኑሮ ላይ ነህ። ኪስህ ውስጥ አንዳንድ የምትፈልጋቸው ነገሮች የምትገዛበትና የምትፈልግበት ቦታ የምትንቀሳቀስበት ገንዘብ አለ። እንዲያውስ እወቅ፣ አንተ ከዓለማችን 18% ሀብታሞች ውስጥ አንዱ ነህ። ይህንን ጽሑፍ በምታነብበት ሰዓት ያለምንም ህመም በሙሉ ጤንነት እያሳለፍክ ነው። እንግዲያውስ እወቅ፣ በዚህች ሰዓት በዓለም ላይ በሚሊዮን የሚቆጠሩ ሰዎች በሞት አፋፍ ላይ ሆነው ከሚያጣጥሩትና አልጋ ላይ ሆነው ከሚሰቃዩት ውስጥ አይደለህምና ትልቁ ዕድለኛ ነህ። ይህንም መልእክት እያነበብክና እየተረዳኸው ነው። እንግዲያውስ ልብ በል ወዳጄ፣ በዓለም ላይ ከ3 ቢሊዮን በላይ ማየትና ማንበብ የማይችሉ እንዲሁም የአእምሮ ህመምተኞች ይህንን ማድረግ አይችሉምና ከነሱ ውስጥ አንዱ ባለመሆንህ ትልቁ ዕድለኛ ነህ። ስለሌለህ ነገር እያሰብክ ከማዘን ይልቅ ቆጥረህ በማትጨርሰው የፈጣሪ ስጦታ ደስተኛ ስትሆን ሕይወትህ የበለጠ ቀላል ይሆናል። ሁሌም ፈጣሪን እናመስግነው። በእኔ በኩል ተመስገን ፈጣሪ እላለሁ። እናንተስ አታመሰግኑም? ይላል ጋሽ ስብሐት ገብረ እግዚአብሔር። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ለዛሬ ያስኩላችሁ አጫጭር መጣጥፎች እነዚህ ነበሩ። ከወደዳችኋቸው like፣ share፣ subscribe በማድረግ አበረታቱኝ። አዱገነት ነበርኩኝ። Love you guys, bye.